ልጅቷ መጣች፣ እንኳን ደህና መጣሽ አልኩኝ። ከዛ በኋላ ተጓዥ ደግሞ አንዳንድ ነገር መረጃ እንዲያደርሱ ተጓዦችን ስጋብዝም ኑር ያለሁኝ አዲስ ነገር አይደለም ለኔ። እቃ መሰበር አለ። በባዶ የምገባበት ጊዜ እኮ አለ። በባዶ ምንም ሳላገኝ የምገባበት ጊዜ እኮ አለ። ደሴ ስጓዝ አራት ጉዞ በባዶ እንደውም ከስሬ የተመለስኩበታል። ህሊና ለምን ታሳምማላችሁ? ጥሩ ጎኑ ከታያችሁ መጠቀም አለመጠቀም የእናንተ ጉዳይ ነው። እኔ ብር ሳላገኝ የቀረሁበት ሰዓት አለ። በሰዓቱ አይኖራቸውም እልክልሃለሁ እያሉ በዛው የሚቀሩ አሉ። እሱን ነገር እኔ መውቀስ ፈልጌ ነው፣ ባይኖራቸው ነው ብዬ ነው እኔ እንትን ያልኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ኢንሻአላህ ዛሬ የመጣሁበት ዋና ምክንያት በጣም ካፋችሁ መርዝ የሆነ ንግግር የሚወጣ ሰዎች አላችሁ። እንደገና ደግሞ አንዳንዶች ደግሞ አወቅን እያላችሁ ራሳችሁን ሳትፈትሹ ሰው ላይ ቁብ የምትሉም አላችሁ። እስከ ዛሬ ሀቂቀተን ብዙ ነገር ለመታገስ እሞክራለሁኝ። ሁኔታዎች ደግሞ እናንተ ባያችሁት መነጽር ለማየት እሞክራለሁኝ። ነገሮችን በተለያየ አይነት መንገድ ለእናንተ ኡዙር ለመስጠት ሁሉ እሞክራለሁኝ። ዛሬ ግን ትናንትና በተፈጠረው ነገር በጣም ነው የደበረኝም፣ የእያንዳንዳችን ስራ በጣም ነው ያስጠላኝም ማለት ነው። በጣም ማለት ነው ከመጠን በላይ ከምታስቡት በላይ ጭምር ማለት ነው። በመጀመሪያ ደረጃ የሰው ልጅ ራሱን አውቆ የመሄድ፣ ራሱን አውቆ እንዲሄድ፣ ክፉ ደጉን እንዲለይ፣ መጥፎና ጥሩውን እንዲለይበት ነው ጭንቅላት የተሰጠው ማለት ነው። So ስለዚህ እናንተም ያንን ነገር ከመናገራችሁ በፊት ምንድን ነው በእኛ በኢትዮጵያውያን የሚባል ነገር አለ። ከመቁረጥ በፊት አንዴ ከመቁረጥ በፊት ወይም 10 ጊዜ ለካ አንዴ ቁረጥ ይባላል። እናንተ ግን አፋችሁ እንዳመጣላችሁ ብቻ ነው የምትናገሩት። እያንዳንዳችሁ ማለት ያ ማለት ግን ሁላችሁም ማለት አይደለም። ትናንትና በ live ከራሃ ቲዩብ ወይም ደግሞ ከእህት ሰሚራ ጋር ቀርበን ነበረ። Comment እያነበብኩ ነበር። አንዳንዶቻችሁ የጻፋችሁት comment በጣም የማይባል፣ even እንኳን ይኸው እንደዚህ ሞባይሉን ስትነካ ተነካካችሁ ሁሉ የምትሉ ሰዎች አላችሁ። ሲጀመር በግል ወንጀል የምንጠየቀው በእኔ ወንጀል እናንተ አትጠየቁ፣ በእሷ ወንጀል እናንተ አትጠየቁ። ሲቀጥል እያንዳንዳችን እንተዋወቃለን። አብዛኛው ሰው አብዛኛው ብዙ ያየ ነው ማለት ነው። ብዙ ያየ ነው። ሁላችሁም ማለት ባይቻል እንኳን አብዛኛው ሴት ማለት ነው ታወራላችሁ ከወንድ ጋር። ኢትዮጵያ ውስጥ ከገባችሁ በኋላ በባስ እንደዚህ ቁማችሁ ብትብቻሽ ገብቶ ወንዱ እንደዚህ ይዛችሁ እንዳትወርቁ ወንድየው ብትብቻችሁ ወርቆ እንትን ቁሞ ሲያሻችሁ ሁሉ ይታያል። እያየን ነው። ተሸፋኝም ቢሆኑ ማለት ነው። እያየን ነው። ያ ሆነና የኛ ምንም ማለት አይደለም እያልኩ አይደለም። አልተነካካንም። Already ለቪዲዮ ከኋላ ተቀመጥን፣ ቪዲዮ ሰራን አንድ ላይ። ቪዲዮ የሰራንበት ምክንያት ደግሞ ተጓዥ እኔ እሰራለሁ ምን ጊዜ ፍቃደኛ በሚሆኑ ሰዎች እሰራለሁ፣ ደስ ባለኝ ሰዎችም እሰራለሁ። ይህ አዲስ ነገር አይደለም ለእናንተ። ልጅቷ መጣች፣ እንኳን ደህና መጣሽ አልኩኝ። ከዛ በኋላ ተጓዥ ደግሞ አንዳንድ ነገር መረጃ እንዲያደርሱ ተጓዦችን ስጋብዝም ኑር ያለሁኝ አዲስ ነገር አይደለም ለኔ። ጥሩ ነገር ያ ነገር ጥሩ ነገር ካለው ጥሩ ነገር ትወስዱበታላችሁ። በህይወት ዘመን የተማርኩት ነገር ምን እንደሆነ ልንገራችሁ። አንድ ሰው የሰውን አቃቂር የሚከተል ከሆነ የራሱ አይታየውም። ሳብራራላችሁ። አንድ ሰው ሰው ሲገል ሲያይ የእሱ መደብደብ ሐላል ሆኖ ይታየዋል። አንድ ሰው ሲሰርቅ ከታየ የነሱ መስረቅ ለነሱ ሐላል ሆኖ ይታያቸዋል። አማ ነፍሱን የሚጠይቀው ሰው፣ ነፍሱን የሚጠይቅ ሰው፣ እኔ ማነኝ ብሎ የሚጠይቅ ሰው ከመናገሩ በፊት ይቆጠባል። ይህን ያህል ማንም ሰው ለዩቲዩብ ብር ነው ለምንድን ነው ለምንድን ነው? አዎ ይገኛል፣ በቃ ብር ይገኛል። ግን ደግሞ ከዩቲዩብ በላይ እኔ ሰርቼ በላብ የማገኘው ነፍ እድል ይኖራል። ዩቲዩብ ነገ ሲበራበት የሚበራበት ነው። ጥንቅር ብሎ መቅረት ይችላል። ዩቲዩብ መስራት ከጀመርኩኝ፣ መከፈል ከጀመረኝ አው 6 ወር ወይም 8 ወር ቢሆን ነው። ከዛ በፊትም እየኖርኩ ነው። ዩቲዩብን ቢቆም እኖራለሁ ወደፊትም። በዩቲዩብ አይደለም እኔ የምተዳደረው፣ በላቤ ጠብ አድርጌ የምሰራውን ነው እንጂ የምተዳደረው ማለት ነው። ለገንዘብ ብሎ ነው ለምን ብሎ እኔ ህሊና ያመነብኝም ብቻ ነው የምሰራው። ያልተመቸው ሰው አሁንም ቢሆን ምንም እንትን የሚል የለም። ከነ ችግሬ ከነ ድክመቴ ከወደዳችሁኝ አልሐምዱሊላህ እሰይ። ድክመቴ እያደር ሊስተካከል ይችላል። ግን ምን አለ በቃ አገር ቤት ሲገቡ ይቀየራሉ የሚለው ብቻ በጭንቅላታችሁ ስለምታስቡ ብቻ ያችኑ ነገር comment ላይ መታችሁ ታንጸባርቃላችሁ። የብትር ጠባሳ ይጠፋል። የነገር ጠባሳ ግን በጭራሽ መቼም ማንም አያጠፋው። ሁሌም ጭንቅላት ውስጥ ነው የሚቀመጠው፣ ሁሌም ማለት ነው። አንዳንዴም እያየው ነው፣ ላለመናገር ሞክሬ ነበር። ሴት እህቶቻችንን እየጎዳህ ነው፣ ብር በጣም ታበዛባቸዋለህ ምናምን። ያ ኡኽቲ፣ ሲጀመር እኔ አላስገደድኩም፣ የተመቸው ብቻ ነው። ሲቀጥል ስለ ስራው ምንነት ሳታውቁ ዝም ብላችሁ የመጣላችሁን አታውሩ። ያዋጣው ይሄዳል፣ ያዋጣው ይጠቀማል፣ ያላዋጣው እንደውም ካላችሁ በዝርዝር ብንገባ እንኳን ማለት ነው። እኔ ኮንትራት ከዚህ ደሴ 7500 ወይ 7000 ብር ብቀበል ከቦሌ አውጥቼ አልጋ መያዝ ካለባቸው አስይዤ ከዛ እንደገና ደግሞ ይዤ ሄጄ ደሴ አስረክቤ ነው። አማ ግን በሂሳብ ደረጃ ራሱ ብታሰሉት አንድ ልጅ ከደሴ መጥቶ የሚቀበላት ሰው ቢመጣ ሲመጣ የመጣበት ትራንስፖርት አለው፣ የሚያድርበት አለ፣ ምግብ አለ። ከዛ በኋላ ኤርፖርት መሄጃ አለ፣ ኤርፖርት መመለሻ አለ፣ ታክሲ አለ፣ መልሶ ማደሪያ አለ፣ መሄጃ አለ፣ የሁለት ሰው ከዛ እንትን አለ፣ ወዛደር አለ፣ ማውረጃ መስቀያ ምናምን ምናምን ጣጣውን ለእናንተው ልሻላችሁ። ሀጅ ነብይም ጋር መጋፋት አለ። እናንተ እንደውም ስታሽበለብሉት የነበር ወዛደር ጋር ቦክስ መጋጠም አለ። ስንት እህቶች አሳፍራለሁ ብዬ እኔ መናኸሪያ ስንት ቦክስ የተከፈተብን አለ ስለማናወራው። ምናልባትም እኮ በደረቅ ሌሊት እኮ ነው 8 ሰዓት 9 ሰዓት መጣሁ ሲሉኝ እኮ እንቅልፌን ትውት አድርጌ ልብስ ለብሼ ብርድ ሳልፈራ ጅብ ሳልፈራ እኮ ሂጄ የምቀበለው። ካላገኘሁበት እኔ ምን ያደርግልኛል? የቱ ጋ ነው ጉዳቱ? አንዲት ልጅ መጣች እንበል፣ ኤርፖርት መጣች። ከዛ በኋላ ቤተሰቧ እዛው ሞቀው ቤታቸው እያሉ ከኤርፖርት አንስቼ ቤቷ ማድረስ ማለት ለእናንተ ምን ማለት ነው? ከምን ነገር ነው? ከሌባ፣ ከወንበዴ፣ ከዱርዬ፣ ከወዛደር፣ ከቤተሰብ ከማንገላታት፣ ከመምጣት ከዚህ ከዚህ ሁሉ እኮ ነው የሚድኑት። እኔ ስሄድ ስንት ወጪ አለብኝ? 3000 ብር ነዳጅ፣ ዘይት፣ ጎማ፣ እቃ መሰበር አለ። በባዶ የምገባበት ጊዜ እኮ አለ። በባዶ ምንም ሳላገኝ የምገባበት ጊዜ እኮ አለ። ደሴ ስጓዝ አራት ጉዞ በባዶ እንደውም ከስሬ የተመለስኩበታል። 7000 ወይ 7500 ብር ተነጋግሬ ሂጄ ደሴ አንድ ጎማ ከፈነዳ 4000 ብር ነው አንድ ጎማ። 3000 ብር አገኝ የነበረው ሰውዬ 1000 ብር ዕዳ ገብቼ እመጣለሁ። ስሄድ አንድ ቤት ቢያፈላና አንድ ቤት ሞተር ላይ ችግር ቢመጣ 14,000 ብር ነው ያወጣሁ ለ7,000 ብር ስራ ሂጄ። ከተማ ውስጥ ብሰራ 3 ወር የሚያሰራኝ ዘይት ደሴ ከሄድኩኝ በሶስተኛው ዙር መቀየር አለበት። ወይ ደግሞ ሌላ ቦታ ክፍለ ሀገር ከሄድኩኝ በሶስተኛው ዙር ወይ በሁለተኛው ዙር መቀየር አለበት።
ከተማ ውስጥ በ15 ቀን ጎማ ሰርቪስ ላይ ከሆነ ክፍለ ሀገር ስወጣ ግን በየቀኑ ነው ሰርቪስ የሚጠይቀኝ። ከተማ ውስጥ አንድ የሞላሁት 4 ቀን 5 ቀን ያሰራኝ ከሆነ ስወጣ ግን በአንድ ቀን ሁለቴ ልሞላ እችላለሁ ነዳጅ። የቱ ጋ ነው ሰውን የምጎዳው? እኔስ ብቻ ግን እናንተ አንድ ሰው ይዤ እኔ የ4,000 ብር ወጪ አውጥቼ ከዚህ ደሴ ድረስ በ2,000 ብር ወይ በ1,000 ብር እንደወስድ ነው እንደምትፈልጉት? የትኛው ህሊና ለምን ታሳምማላችሁ? ጥሩ ጎኑ ከታያችሁ መጠቀም አለመጠቀም የእናንተ ጉዳይ ነው። ስንቱ ነው በመኪና አደጋ እየቀለጠ ያለው? ከዳንኩ አተርፋለሁ፣ ካልዳንኩ ደግሞ ህይወቴን ለሌላህ ትቼ እኮ ነው። ማንኛውም ሰው ቢሆን ማለት ነው። እናንተ ለጉዞ ደሴ ዛሬ ሂዳችሁ ነገ ተመለሱ ብትባሉ አትመለሱት። አማራጭ አለ፣ ነግሬያችኋለሁ። High roof ሌሊት ይወጣል፣ ቀን ባስ ይሄዳል። ነገር ግን በባስም ስትሄዱ ተቀባይ ያስፈልጋል፣ በ high roof ም ስትሄዱ ተቀባይ ያስፈልጋል። ከዛ በኋላ እንደገና ደግሞ በባስም ስትሄዱ አስተንትን የላችኋለሁ። ሰውየው ከደሴ ተነስቶ አዲስ አበባ የሚመጣ ከሆነ አንድ ቀን ሲቀረው ይመጣል። የሚመጣበት ትራንስፖርት አለ፣ የሚያድርበት አለ፣ ምግቡ አለ። ከዛ በኋላ ቦሌ መሄጃ አለ። ከዛ በኋላ እንደገና ደግሞ ብርድ ሲፈደፍደው ያድራል። ከዛ በኋላ ይቀበላታል። ከእሷ ተቀብሎ ደግሞ አልጋ የያዘበት ይዘው ይሄዳሉ፣ ኮንትራት ታክሲ። ከዛ ደግሞ ሌሊት ኮንትራት ከዛው ይዘው እንደገና ደግሞ መናኸሪያ ይሄዳሉ። መናኸሪያ እንደገና ውስጥ የሚያስገቡ ሌላ የወዛደር የሚጭን ሌላ ወዛደር። ከዛ በኋላ እንደገና ደግሞ የሁለቱ ይህን ሁሉ እያስረዳኋችሁ ሴት እህቶችን ትጎዳለህ ማለት ምን አይነት ንግግር ነው? በምን አይነት ብታስቡት ነው? እኔ ወላሂ እናንተ ፊት እንደዚህ ጩሄ መናገር አልፈልግም ነበር። በጣም ወዳችኋለሁ፣ በጣም ማከብራችኋለሁ። ግን አንዳንድ ደግሞ ጭንቅላትን ሰብሮ የሚገባ ንግግር የምትናገሩ ሰዎች አላችሁ። ትንሽ ብላችሁ አይሰቅቃችሁም? ትንሽ ብላችሁ አይከብዳችሁም? ለእናንተ ትንሽ ብላችሁ የአሁኑ ወቅታዊ ሁኔታ ላጣራ አትሉ? ከምን ከምን angle ነው ይህ ሰውዬ አንድ ሰው ይዞ ሄዶ ምን ያወጣል ምን ያገኛል የሚለውን አታስቡ። ሳይኖራቸው እኮ እያየን ነው። ብዙ ልጅ እኮ አድርሼ እኔ ብር ሳላገኝ የቀረሁበት ሰዓት አለ። በሰዓቱ አይኖራቸውም እልክልሃለሁ እያሉ በዛው የሚቀሩ አሉ። እሱን ነገር እኔ መውቀስ ፈልጌ ነው ባይኖራቸው ነው ብዬ ነው እኔ እንትን ያልኩት የተውኩት ማለት ነው። ከሌላው ትርፍ ካገኘሁኝ ከአንዱ ብጎዳ ችግር የለውም እያልኩኝ እኮ ነው። ያ ሱብሓነክ ያ ረቢ። በጣም በጣም ግርም እና ግርም የሚል ነው። ለማንኛውም ትንሽ ጮክ ስላልኩኝ አፉ በሉኝ። በጣም ስለከፋኝና ስለ አነጋገራችሁ በጣም አንዳንዶች comment ኦች በጣም ስለሚሰቅቅ ነው። Comment ኡንም ማስቀመጥ ስላልፈለግኩ ነው። ይሄኛውን comment ባለፈው ቪዲዮ ላይ ነው የልጅቷን የተመሰረተው ደግሞ ትናንትና comment ላይ ነው። ገብታችሁ የተባለውንም ሁሉ ማየት ትችላላችሁ። በውስጥ መስመርም አንዳንዶች መስመራችሁን ቀይራችሁ የምትናገሩ ሰዎች አላችሁ። አላህ ይስጥር። እኔ ነገ ጠዋት ይህንን ስራ ባቆም በጣም ጭንቅላት ያለኝ ሰው ነኝ። አልሐምዱሊላህ አላህ ሙሉ ጤና አድርጎ ነው የፈጠረኝ። ብዙ ስራ መስራት እችላለሁ። ኢንሻአላህ ለማየት ያብቃል። ኗሪ አድርገን ሁላችንም እንደ ጥገኝነት እንደ እርዳታ አትዩት። ላቤን ጠፍ አድርጌ ነው። ለማንኛውም ሰላም አለይኩም።